በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ይህንን መርሃ ግብር የምትከታተሉ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እንደምን ሰንብታችኋል? እግዚአብሔር አምላካችን የተባረከ ይሁን። እግዚአብሔር የተወደደ ጊዜ ስለሰጠን፣ በፊቱ እንድናገለግለው እንድናከብረው በሰላምና በጤና ስለጠበቀን እጅግ አድርገን እናመሰግነዋለን። እንግዲህ እንደሚታወቀው ከሰሞኑ የአገልግሎታችንን የ10 ዓመት ጊዜ በማስመልከት እያከበርን እንገኛለን። ይህንኑ ደግሞ እግዚአብሔርን በማክበር በቃሉና በዝማሬ በእግዚአብሔር ፊት እንገኛለን። እናንተም በያላችሁበት ይህንኑ ከኛ ጋር እያደረጋችሁ እንዳላችሁ እናምናለን። እግዚአብሔር ስሙ የተባረከ ይሁን። እጅግ እግዚአብሔርን እናመሰግነዋለን። ምክንያቱም እግዚአብሔር ብዙ ቀናት፣ ብዙ ሳምንታትና ወራት እንዲሁም 10 ዓመታት ሰጥቶናል። ከዛ በፊትም እግዚአብሔር በልዩ ልዩ መንገድ ስራውን ሲሰራ እንደነበር ብዙዎቻችን እናውቃለን በአገልግሎታችን ውስጥ። ይልቁን ደግሞ የእግዚአብሔርን ስራ ለመስራት እንዲህ ባለ ሁኔታ የእውነትን ወንጌል መሰረት በማድረግ ይህንን አገልግሎት እግዚአብሔር በእኛ ሕይወት ውስጥ ለመስራት ካስጀመረበት ጊዜ ጀምሮ ብዙ ሰዎች በንስሐና በመታደስ እግዚአብሔርን በማክበር በማምለክ ላይ እንዳሉ እናውቃለን። ታዲያ ይህንን ወደኋላ መለስ ብለን እግዚአብሔርን ለማክበርና የወደፊቱን የበለጠ ለማሰብና ለመተለም በዚህ ሁኔታ ላይ እንገኛለን። ከሰሞኑም ይህንኑ እያደረግን እንገኛለን። እንግዲህ ዛሬ ይህንን ቀን እያሰብን ያለነው አገልግሎታችን ክርስቶስን ማዕከል ያደረገ ነበር፣ ወይም ደግሞ ስብከታችን ክርስቶስን ማዕከል ያደረገ ነበር ወይም ደግሞ ነው። ወደፊትም ክርስቶስን ማዕከል አድርገን የምንቀጥል ይሆናል። ታዲያ ይህንን መሰረት አድርገን ከወንድሞች ጋር የምንወያይ ይሆናል። ያለፈውን ጊዜ እናስባለን። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። ለዚህ መሰረት የሆነን ዘንድ ከእግዚአብሔር ቃል አንድ ክፍል በማንበብ ውይይታችን እንጀምራለን። በእግዚአብሔር ቃል ተጽፎ እንደምናገኘው በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 እስከ 25 በጋራ የምናነብ ይሆናል። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና። ጥበበኛ የት አለ? ጸሐፊስ የት አለ? የዚች ዓለም መርማሪስ የት አለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው። ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎችም ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና የእግዚአብሔር ድካም ከሰው ይልቅ ይበረታልና ይላል። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። እንግዲህ ይሄው ቃል ነው የእኛን ሕይወት የለወጠው። ይህንን ቃል እንወደዋለን፣ እናነበዋለን፣ እናጠናዋለን፣ እንሰብከዋለን፣ እንማረዋለን፣ እናስተምረዋለን። እንግዲህ አገልግሎታችን የክርስቶስን ማዕከል ያደረገ ነው፣ ስብከታችን ክርስቶስን ማዕከል ያደረገ ነው ብለናል። ያነበብነውም ክፍል ያንኑ ይመክረናል። ለመሆኑ እንደ ቤተ ክርስቲያን ወይም ደግሞ እንደ እግዚአብሔር ቃል ስብከት ምንድን ነው የሚለውን ብናነሳ ጥሩ ነው። ስብከት ምንድን ነው? በእናንተ ልብ ወይም በእግዚአብሔር ቃል ምን ትረዳላችሁ? ለተመልካቾቻችን በሚረዳ መንገድ ብናቀርበው በጣም ጥሩ ነው። በዚህ ላይ እስቲ ዘመድኩን ምን ትላለህ?
የረዳን አምላክ እግዚአብሔር ስም የተመሰገነ ይሁን። ያው በአገልግሎታችን 10 ዓመታትን ቆይተናል። በዚህ ቆይታችን ውስጥ ማዕከል አድርገን እያገለገልን የመጣ ነው ጌታ ኢየሱስ ክርስቶስን ነው። ምክንያቱም ስብከታችንን ብቻ ሳይሆን መጽሐፍ ቅዱሱ ሁሉ ማዕከሉ ራሱ ጌታ ኢየሱስ ነው። መጽሐፉ ራሱ ማለት ስብከት ብቻ ሳይሆን መጽሐፉ ራሱ ጌታ ኢየሱስ ክርስቶስ ነው center ያደረገው ማለት ነው። ከኦሪት ዘፍጥረት እስከ ዮሐንስ ራእይ እንኳን ብናነብ ማዕከል ብናደርገው ማነው ከተባለ ራሱ ጌታ ኢየሱስ ክርስቶስ ነው ማለት ነው። አንድ ሁለት ጥቅሶችን ላንብብና ሙሌ ወደ አነሳው ሀሳብ ልምጣ። በዚህ በሉቃስ ወንጌል ምዕራፍ 24 ቁጥር 27 ላይ እና የዮሐንስ ወንጌል ምዕራፍ 5 ቁጥር 39 ላይ ሁለቱን ሀሳቦችን አንስቼ ወደዛ ልምጣ። ምክንያቱም መጽሐፍ ቅዱስ ራሱ የእግዚአብሔር ልጅ የሆነው ጌታ ኢየሱስ ክርስቶስ ማዕከል እንደሆነ ስለሚነግረን ማለት ነው። አሁን ጌታ ኢየሱስ ሞቶ ከተነሳ በኋላ በኤማሁስ ጉዞ ላይ በነበረው ድርጊት ላይ አንድ ነገር ይናገራል ራሱ ጌታ ኢየሱስ። ቁጥር 27 ላይ ምን ይላል? ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጻሕፍት ሁሉ የተጻፈውን ተረጎመላቸው ይላል ማለት ነው። ከየት? ከሙሴ፣ ከነቢያት፣ ድጋሜ ከመጽሐፍት ያለው ሁሉ እሱ ነው የተረጎመላቸው ማለት ነው። ለምን ሲባል በሙሴ መጽሐፍትም በነቢያት መጽሐፍትም፣ በመጽሐፍትም ስንል በሐዲስ ኪዳን የተጻፈው ያው ብሉይ ኪዳን ነው የሚያመለክተው አይደለና በዛ ውስጥም ያለው ራሱ እንደሆነ ጌታ ኢየሱስ ክርስቶስ ሲናገር እንሰማዋለን ማለት ነው። በዚሁ ክፍል ላይ በዮሐንስ ወንጌል ምዕራፍ 5ም ቁጥር 39 ላይም ጌታ ኢየሱስ ክርስቶስ አንድ ቃል ይናገራል። ምን ይላል? እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋልና እነርሱን ትመረምራላችሁ፣ እነርሱ ስለ እኔ የሚመሰክሩ ናቸው ይላል። ስለዚህ በዛን ጊዜ የነበሩት መምህራን መጽሐፍትን እንመረምራለን ይላሉ። በዛ ደግሞ በመመርመር የዘላለም ሕይወት ይገኛል ብሎ ስለሚያስቡ እሱ ምን አለ? አዎ እውነት ነው። እነዛም ደግሞ ስለማን ይመሰክራሉ አለ? ስለ እኔ ይመሰክራሉ አለ ማለት ነው። ስለዚህ የኛ የ10 ዓመት ጉዟችን በስብከታችን ብቻም ሳይሆን በትምህርታችንም በመጽሐፍ ቅዱሳችን ውስጥም ማዕከል የሆነው ራሱ ጌታ ኢየሱስ ክርስቶስ ነው ማለት ነው። በመስበክ ብቻ ሳይሆን ማለት ነው መጽሐፎቻችን ራሱ ማለት ነው። አሁን የቤተክርስቲያን ባለስልጣን የሆነው መጽሐፍ ቅዱስ ማዕከሉ ራሱ ማነው ካለን ጌታ ኢየሱስ ነው ማለት ነው። ይህም ብዬ አሁን ሙሉ ወደ አነሳው ሀሳብ ሲሄድ ያው ስብከትን ስናነሳ ስብከት ሁልጊዜ መሰረት የሚያደርገው የእግዚአብሔርን ቃል ነው። የእግዚአብሔርን ቃል መሰረት አድርጎ ለሕዝቡ የምናስተላልፈው እውነተኛ መልእክት ምንድነው ከተባለ የእግዚአብሔር ስብከት ነው ማለት ነው። ይህ መነሻ የምናደርገው ደግሞ ምንድነው ካለ ማለት ነው ሁለተኛ ጢሞቴዎስ ላይ ጳውሎስ ለጢሞቴዎስ ይመክረዋል። ምን ብሎ? ቃሉን ስበክ ይላል ማለት ነው። እና እናንብበው። ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ምን ይላል? ቁጥር 2 ላይ ቃሉን ስበክ ይልና ከቁጥር 4 በኋላ ግን ማለት ነው ከዛኛው ስብከት ጋር የሚገናኝ አንድ ትምህርት ያነሳል። ያንን ትምህርት ግን ጳውሎስ ምን ይለዋል? ተረት ይለዋል። ከወንጌል ውጭ የሆነውን ትምህርት ምንድነው ካለ ማለት ነው ተረት ነው ማለት ነው። እዚህ ሁልጊዜ ስብከት ምንድነው ካለ ማለት ነው መናገር ብቻ አይደለም። Focus ማድረግ ያለብን ስብከትን ስናነሳ የሚናገረውን ንግግር ሳይሆን የሚናገረው ንግግር መሰረቱ ምን ላይ ነው የቆመው ነው።
ወንጌልን መሰረት ማድረግ አለበት፣ ክርስቶስን መሰረት ማድረግ አለበት
ማለት ነው። ስለዚህ ያለበዛ ግን ማለት ነው ቃሉን መሰረት ያላደረገ ማንኛውም ንግግር ወይም ደግሞ እንደ ጳውሎስ አጠራር ሕይወት አይገኝበትም። ስለዚህ ምንድነው የምንለው ማለት ነው ተረት ነው የምንለው ማለት ነው። ስለዚህ እኛ ስብከት ስንል ምን እያልን ነው ማለት ነው? የእግዚአብሔርን ቃል መሰረት አድርገን የምናስተምረው ትምህርት ስብከት እንለዋለን ማለት ነው። ለዚህ ነው ቃሉ መሰረት የሆነው ማንኛውም ትምህርቶች ስብከት እንላቸዋለን ማለት ነው።
መልካም፣ ጥሩ ነው። እንግዲህ ስለ ስብከት ምንድን ነው፣ እኛ ግን ክርስቶስን እንሰብካለን የሚል የቆሮንቶስ መልእክት አንብበናል። ራሱ ስብከት ምንድን ነው? ደግሞ ዓላማውስ ምንድን ነው? እስቲ ፍቄ በዚህ ላይ ሀሳብ መጨመር ትችላለህ።
ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ ወደ ኋላ ስናይ 10 ዓመት ሙሉ እግዚአብሔር እድልም ጊዜም ሰጠን፣ ደግሞም ለራሳችን አልተሆንም፣ አብሮን የሚሰራ ነበረ። የእግዚአብሔር ስራ እግዚአብሔር አብሮ ካልሰራ የሚወጡት አይደለም። የእግዚአብሔር ስራ ብቻ አይደለም፣ ቤታችንም እንኳን አገርም ቢሆን እግዚአብሔር ካልጠበቀ ጠባቂ በከንቱ ደከመ። እግዚአብሔር ስለረዳን ነው።
በነገራችን ላይ አሁን 10ኛ ዓመታችንን እንደ እግዚአብሔር ፈቃድ ከፊታችን ባለው ሰኔ 16 የምስጋና ፕሮግራም አለን። እሱን በመነሳት እንግዲህ ስብከታችን ማዕከል ክርስቶስ ነበር ስንል የኛ አቋም መግለጫ አይደለም፣ የእግዚአብሔር ሐሳብ ነው። የኛ አሁን ለየት ያሉ ማህበረሰቦች አቋም ወይ ደግሞ ይሄ ነበር የያዝነው የግላችን እንዳይመስል አጠቃላይ የእግዚአብሔር ሐሳብ ነው። የዚህ የመጽሐፍ ቅዱሱ ቅድም ዜድዬ እንዳለው የብሉይ ኪዳኑም የአዲስ ኪዳኑም ሐሳብ ነው እንጂ የሆነን ቃለ ዓዋዲ መንፈሳዊ ቴሌቪዥን ላይ ወይም ደግሞ መንፈሳዊ ህብረት ላይ ያሉ ሰዎች በ10 ዓመት ውስጥ የነበራቸው የአቋም መግለጫ ሳይሆን ጠቅላላ የእግዚአብሔር ሐሳብ ነው። የእግዚአብሔር ሐሳብ ነው እያወራን ያለ ነው እንጂ የሆነ ሰዎች ወይ ህብረት ቡድኖች፣ ማህበሮች አቋም እንዳይደለ መታወቅ አለበት። ይሄ ስንል በዚህ መንገድ ለሄዱ ሰዎች ሁሉ ነው። ምክንያቱም የያዝነው የእግዚአብሔር ቃል ስለሆነ ማለት ነው። ስለዚህ እንዲህ ካልኩኝ እንግዲህ እኛ ግን የተሰቀለውን ክርስቶስ እንሰብካለን ብሎ ነው ዋና ርዕሳችን፣ የምንወያይበት እሱ ነው። እንግዲህ ከላይ የምናነሳቸው በኋላ ይኖራሉ። እንግዲህ ታዲያ እነማን ምን አሉ? እኛ ግን ሲባል ሌላ የሆነ አካል አለ ማለት ነው። እንደዚህ መጽሐፍ አውድ እንደ ቆሮንቶሱ ቆይተን እናነሳለን። አይሁድ የሚሉት አለ፣ የግሪክ ሰዎች የሚሉት አለ። እኛ ግን ከሚሉት ነን እኛ። ስለዚህ ስብከት የተሰቀለው ክርስቶስ መሆኑ መሰመር አለበት። እንደው ክርስቶስን ብቻ የተሰቀለው የሚለውን በራሱ የራሱ ትርጉም አለው ማለት ነው። ስለዚህ ይሄ ስብከት የተሰቀለው ክርስቶስ ከሆነ፣ ወንጌል ከሆነ፣ ይሄ ወይም የምስራች ከሆነ፣ ይሄ ስብከት ሰዎችን ወደ እግዚአብሔር መመለስ ነው ማለት ነው። ወደ ንስሐ መመለስ ነው ማለት ነው። የንስሐን ስብከት እንዲሰብክ አይደል ወደ ነነዌ ዮናስን የላከው? ስብከት ይለዋል እዛም ላይ ትንቢተ ዮናስ ምዕራፍ 2 ላይ ማለት ነው። ሰዎችን ወደ እግዚአብሔር መመለስ የሚመለስበት መንገድ ትምህርት ነው ማለት ነው። የምስራች ነው ማለት ነው። ሰዎች ይሄን ሲሰሙ ብቻ ነው ወደዛ የሚመለሱት። ጳውሎስ በሐዋርያት ሥራ ላይ አንድ ነገር ባነብ ደስ ይለኛል። የሐዋርያት ሥራ ምዕራፍ 14 ቁጥር 15 ላይ ጳውሎስና በርናባስ አንድ የገጠማቸው ነገር አለ። በልስጥራን እግሩ የሰለለ ሰው ገጥሟቸው እሱን በጌታ በኢየሱስ ክርስቶስ ስም ፈውስ እንዲያገኝ ካደረገው በኋላ ጳውሎስ እነዛ በልስጥራን አካባቢ የነበሩ ሰዎች እንደ እምነታቸው፣ እንደ ባህላቸው፣ እንደ አማልክቶቻቸው ሊሾሟቸው ሲፈልጉ በጣም በቃ እነ ጳውሎስ ይሄ መንፈሳቸው ተበሳጨ፣ ሊቀበሉት አልቻሉ። ልብሳቸው ቀደዱና የተናገሩት ቃል ነው ማስታውሳችሁ። የሐዋርያት ሥራ ምዕራፍ 14 ቁጥር 15 ላይ ምንድን ነው ያለው? Target ኡን ሲናገር ነው የመጡበት እየተናገሩት ያለው መልእክት ሰዎቹ ምን ሊሆኑ ምን ታስቦ እንደሆነ ለነሱ የሆነ ነገር ሊያደርጉ እነሱን ሊሾሙ እነሱን አማልክት ሊያደርጉ ሳይሆን የወንጌሉ የስብከቱ ዓላማ ምን እንደሆነ ሲናገር ጳውሎስና በርናባስ የሐዋርያት ሥራ ምዕራፍ 14 ቁጥር 15 ላይ እናንተ ሰዎች ይህን ስለምን ታደርጋላችሁ አለ። ይሄ የሚያደርጉት እንቅስቃሴ እኛ ደግሞ እንደናንተ የምንሰማ ሰዎች ነን። ከዚህም ከንቱ ነገር ሰማይና ምድርን ባህርንም በእነርሱ ያለውን ሁሉ ወደ ፈጠረ ወደ ሕያው እግዚአብሔር ዘወር ትሉ ዘንድ ወንጌልን እንሰብካለን ይላል። ዓላማው ይሄ ነው። እዛ የደከሙበት ነገር ውጤቱ ሰዎቹ ዓላማው የመሰላቸው እነሱን ማንገስ የሆነ ቤተ መቅደስ ሰርተው ማስቀመጥ ይመስላል። በፍጹም አይደለም። ዓላማው እናንተ ወደ ሕያው እግዚአብሔር ዘወር ትሉ ዘንድ። ስለዚህ የተሰቀለውን ክርስቶስ በየትኛውም ቦታ ሲነገር ዓላማው እንግዲህ የምስራች ከሆነ ንስሐ መልእክት ከሆነ ዓላማው ሰዎች ወደ ሕያው እግዚአብሔር ዘወር እንዲሉ ነው። እንግዲህ ወደ ሕያው እግዚአብሔር ዘወር ያሉ ነው ስንል በዚህ የሚያበቃ አይደለም፣ በኋላ እናነሳለን። ወደ ሕያው እግዚአብሔር ዘወር ያሉትም ሰዎች መልእክት አለው ወንጌል። መጀመሪያ መነሻው ግን ሰዎች ወደ ሕያው እግዚአብሔር ዘወር እንዲሉ መንገዳቸውን እንዲያቀኑ ነው የሚሰበከው። የተሰበኩ ሰዎችስ ወደ ሕያው እግዚአብሔር ዘወር ያሉትስ ንስሐ የገቡትስ ወንጌል ያስፈልጋል። እሱን በሰዓቱ እናወራዋለን ብዬ እንጂ መነሻው ግን ወንጌል ይዘን ስንንቀሳቀስ ጌታችን መድኃኒታችን ኢየሱስ ክርስቶስም ከፀሐይ መውጫ እስከ መጥለቂያው ድረስ በእጃቸው ላከው የተባለው ይሄ ወንጌል ወደ ዓለም እንዲደርስ የተፈለገው ይሄ ወንጌል ዓላማው ሰዎች ወደ ሕያው እግዚአብሔር ዘወር እንዲሉ ነው። ከወንጌል በፊት ሰው ለእግዚአብሔር ጀርባው ሰጠ ማለት የለም ማለት ነው። በጨለማው ዓለም ነው ያለው፣ በሌላ ገዢ ውስጥ ነው ያለው ማለት በሌላ መንግስት ነው ያለው ማለት። ስለዚህ መንግስት እንዲቀይር ከአማልክቱ ወደ እግዚአብሔር ወደ ፈጠረው ሕያው እግዚአብሔር ዘወር እንዲል ዓላማው እሱ ላይ ያነጣጠረ ነው ማለት ነው የመጀመሪያው።
ጥሩ ነው። እግዚአብሔር ይባርካችሁ። መልካም ነው። እንግዲህ ስብከት ምንድን ነው ለሚለው ሀሳብ መጽሐፍ ቅዱስን በማንበብ ከመጽሐፍ ቅዱስ በመጥቀስ ለማስረዳት ስለሞክራችሁ እግዚአብሔር ይባርካችሁ። ምክንያቱም እኛ ክርስቲያኖች ነን። የትምህርታችን የእምነታችን የሕይወታችን ምንጭ የእግዚአብሔር ቃል ነው። ሁሉንም ነገር በዛ በኩል ነው የምንረዳው። ከእግዚአብሔር ቃል ውጪ ሀሳብ እንኳ ካለን ምን ይሆናል? አንዳንዴ ልብ ወለዳዊ ይሆናል። እንደዚህ አይነት ነገሮች ለዛ ነው የምንከላከለው። ሁሉም ነገር መጽሐፍ ቅዱሳዊ መሆኑ ጥሩ ነው፣ እጅግ መልካም ነው። ስብከት ምንድን ነው? ዓላማውስ ምንድን ነው? የሚለውን ከመጽሐፍ ቅዱስ ለማስረዳት መሞከራችን። ታዲያ በጥቅሉ ስብከት ምንድን ነው ከተባለ እንደ ክርስቲያን በቤተ ክርስቲያን ውስጥ በመጽሐፍ ቅዱስ ጥቅስ ላይ ተመስርቶ የሚሰጥ ትምህርት ወይም የምስራች፣ ያም ደግሞ ለትምህርታችንና ለሕይወት ለውጥ ለንስሐ የሚደረግ ጥሪ ብሎም ሰዎች የክርስቶስ ደቀ መዛሙርት እንዲሆኑ የሚደረግ ትምህርት ማለት እንችላለን። ልክ ነው። የእግዚአብሔር ቃል ከፍተን ስናነብ ደግሞ ስንሰብክ ስናስተምር ያ የእግዚአብሔር ቃል ሕያው ስለሆነ ለሰው ሁሉ ይናገራል፣ ይመክራል፣ ይገስጻል፣ ይዘልፋል፣ ያቀናል። እና እኛ ግን የተሰቀለውን ክርስቶስን እንሰብካለን ያሉት ሐዋርያትም ለዚህ ነው። እና ስብከት ምንድን ነው የሚለውን በዚህ መሰረት እንለፈውና ለመሆኑ በእግዚአብሔር ቃል ውስጥ በተለይ በአዲስ ኪዳን ትምህርት ውስጥ የስብከትን ሁኔታ እንዴት እናየዋለን? ለምሳሌ ጌታችን ኢየሱስ ክርስቶስ ወደ ሰማይ ካረገ በኋላ መንፈስ ቅዱስ በወረደበት ቀን በደቀ መዛሙርቱ ላይ ፈሰሰ ያ የመንፈስ ቅዱስ። ያኔ የደቀ መዛሙርቱ ሕይወት ተለወጠ፣ አቅም አገኙ፣ ጉልበት አገኙ። የመጀመሪያውን ትልቁን ስብከት ወይም ደግሞ ዋነኛ የሚባለውን ትንሣኤ ይዞ ጴጥሮስ ከ11ዱ ጋር በሕዝቡ ፊት ቆሞ መናገር ጀመረ። መናገር የጀመረው ስለ ናዝሪቱ ኢየሱስ ነው። ቅድም ተነስቷል። በሕግ በነቢያት በመዝሙራት ስለ እሱ የተነገረውን ኋላም ደግሞ በእነሱ እጅ ተላልፎ እንዴት በመከራና በመስቀል ሙቶ ከሙታን መካከል እንዴት እንደተነሳ ይህንኑ ማድረግ ጀመረ። ያንን ስብከት ተከትሎ ሰዎች ታዲያ ምን እናድርግ ብሎ መመለስ ምንድነው መልስ መስጠት ጀመሩ። እንዲህ ያለ በእግዚአብሔር ቃል ውስጥ በጴጥሮስም በጳውሎስም እናያለን። እና እስቲ እንደው የምታስታውሷቸውን ስብከቶች ከእግዚአብሔር ቃል ውስጥ ቅድም የዮናስ ተነስቷል። ስብከት ምንድን ነው ስንል የጌታ የኢየሱስንም ከንግግር የመጨረሻውን የሉቃስ ወንጌል ምዕራፍ 24ም ተነስቷል። የምታስታውሱት የእግዚአብሔር ቃል ክፍል ከመጽሐፍ ቅዱስ ስብከትን የሚገልጽ ነገር እስቲ ማውሳት እንችላለን።
እሺ፣ በዚህ በማርቆስ ወንጌል ምዕራፍ 16 የመጨረሻው ቁጥር ላይ አንድ ትእዛዝ ይሰጣል አይደለ? ሄደው ለዓለም ሁሉ ወንጌል እንዲሰብኩ። ያንን ይዘን በዚህ በሐዋርያ ሥራ ምዕራፍ 1 ላይ ደግሞ ጌታ ኢየሱስ ክርስቶስ ከማረጉ በፊት ምዕራፍ 1 ቁጥር 8 ላይ በሰማርያ በእንትን በእንትን ምስክሮቼ ትሆናላችሁ ይላቸዋል። እና በጣም የሚገርሙ ነገር ምንድን ነው? እስከ ምዕራፍ 8 ድረስ ያ የወንጌል አገልግሎት ማዕከል ያደረገው ኢየሩሳሌም አካባቢ ነበረ። ወዴትም አልሄድም ነበረ። ግን የኢየሱስ ክርስቶስ ትእዛዝ እስከ ዓለም ዳርቻ እንዲሄዱ ነበረ ማለት ነው። ይህ በጣም የሚያስገርመው ምዕራፍ 6 ስናነብ ማለት ነው ሰዎች ሲበዙ እንመለከታለን አይደለ? በወንጌል አገልግሎት ሰዎች የሚድኑ ነፍሳትን ጌታ ሲጨምር ሲድኑ እናያለን በአገልግሎታቸው ማለት ነው። እና ምዕራፍ 6 ላይ አንድ ድርጊት ይፈጸማል። ያ ምንድነው? ሐዋርያ የነበረው ውስጥ ግርግር ሲነሳ ሐዋርያት አይ እኛ የተጠራ ነው ለጸሎትና ለቃሉ ነው አሉ ማለት ነው። እና ምን እኛ ማዕድ ለማገልገል አልተጠራንም። ስለዚህ ምን አሉ? ይሄንን የማዕድ አገልግሎት የሚያገለግሉ ሰዎችን ምረጡ አሉ ማለት ነው። እና መስፈርት አወጡ። መንፈስ ቅዱስ የሞላባቸውን ሰዎችን እንዲመርጡ ከተደረገ በኋላ 70 ሰዎችን ሲመረጡ እናያለን ማለት ነው። ልክ ምዕራፍ 7 ላይ ከተመረጠው አንድ ሰው እናነሳለን። ማንን? እስጢፋኖስን። እና እስጢፋኖስ የተመረጠው ማዕድ ለማገልገል ነው፣ ግን ሲሰብክ ወይም ደግሞ ሲናገር የእግዚአብሔር ቃል እናያለን ማለት ነው። እና ልክ ምዕራፍ 7 ላይ ያው ያ እስጢፋኖስ በድንጋይ ተወግሮ ሲሞት ምዕራፍ 8 ቁጥር 1 ላይ ሁሉም ምን አለ? ተበተነ። እና በዛ አጋጣሚ አንድ አስተማሪ ምን አለ? ወንጌል በምዕራፍ 1 በቁጥር 8 አልሄድም ካለ በምዕራፍ 8 በቁጥር 1 ይሄዳል አለ ማለት ነው። ስለዚህ ያ የጌታ ትእዛዝ ነበር። አሁን ግን ምዕራፍ 8 ላይ እስጢፋኖስ ሲሞት ሲበተኑ ከዛ ሰዎች መካከል ደግሞ ከሰባቱ ከእስጢፋኖስ ጋር የነበረ ሁለተኛ ሰው እናነሳለን። ማንን? ፊልጶስ እናነሳለን። እና ፊልጶስ በሰማሪያ ሄዶ ያገለግላል እና አገልግሎቱ ካገለገለ በኋላ አንድ ሰውን ያገኛል። ያ ምንድነው? የኢትዮጵያዊ ጃንደረባ የምንለው ማለት ነው። እንዲያውም ያው በዚህ አጋጣሚ ሁልጊዜ እኛን ሀገር ስናነሳ በመጽሐፍ ቅዱስ ስሟ አለ ይባልና በዛ ውስጥ ያለውን እውነት ግን ሁልጊዜ እንዘነጋለን፣ እንረሳለን ማለት ነው። እና ያ ኢትዮጵያዊ ጃንደረባ ግን አንድ ነገር ያደርጋል። ያ ምንድነው? መጽሐፍትን ያነብ ነበረ እና የሚያነበው መጽሐፍ በጣም ታዋቂ የመጽሐፍ ቅዱስ ክፍል ነው። ትንቢተ ኢሳይያስ ምዕራፍ 53ን ነበር የሚያነባው። ያ ክፍል ደግሞ ሙሉ ለሙሉ ስለ ጌታ ስለ ኢየሱስ ክርስቶስ ትንቢት ነው። እና ያ ጃንደረባ ግን ያነባል። ሲያነብ አይገባውም። እና ፊልጶስ መንፈስ ነው አይደለም የሚመራው፣ መንፈስ ነጥቆት ከጃንደረባ ጋር ያገናኘዋል እንጂ ፊልጶስ አይደለም የሚሄደው፣ መንፈስ ነው የሚመራው ማለት ነው። እና ያገኘዋል፣ ይገናኙና ምን ይለዋል፣ ያወራዋል ማለት ነው። የምታነበውን ታስተውለዋለህን የሚል ጥያቄ ያቀርባል። ያው የሚነግረኝ የሚያስተምረኝ ከሌለ እንዴት እረዳለሁ አለ ማለት ነው። ይህን ጥቅስ ሳነብ ትዝ እንትን የሚለኝ በዚህ በሮሜ ምዕራፍ 10 ላይ እንዲህ አለ አይደለ? ቃል በቃል ይሄ እኮ አለ አይደለ? ይሄ ከምስክርነት ጋር ሰው እምነት ከመስማት ነው፣ መስማት ነው በእግዚአብሔር ቃል ነው ካለ በኋላ ሰባኪ ሳይኖር እንዴትን ይሰማሉ ይላል ማለት ነው። ለካ የእግዚአብሔር ቃል ያው ሰባኪ ሲናገር ወይም ደግሞ ስናነብ ከሰባኪውም በላይ የሚመራ መንፈስ አለ። ነገር ግን ሁልጊዜ ተናጋሪ ይፈልጋል ማለት ነው። አንባቢ ብቻ ሳይሆን ማለት ነው፣ መንገድ ጠቋሚ ያስፈልጋል ማለት ነው። ወንጌል በተመለከተ ማለት እና ይሄ ሰው ጃንደረባው አይ በቃ እንዴት አስተውል እንዴት ይገባኛል አለ። ፊልጶስም እዛው ክፍል ላይ ምዕራፍ 8 ቁጥር 35 ላይ ምን ቃል እናነባለን? ፊልጶስም አፉን ከፈተ ከዚህም ይላል መጽሐፍ ጀምሮ ስለ ኢየሱስ ወንጌል ማለት ሰበከለት። እና ከዚህም መጽሐፍ የሚለው የሚያነበውን ነው። ከሱ ተነስቶ እስከ ምን አለ ወንጌል ሰበከለት። ስለዚህ እኛ ወንጌል ለመስበክ መነሻ ሐዲስ ኪዳን ላናደርግ እንችላለን፣ ብሉይንም ልናደርግ እንችላለን። ምክንያቱም የወንጌል የመጽሐፉ ማዕከል ቅድም እንዳልኩት ራሱ ማን ስለሆነ ጌታ ኢየሱስ ስለሆነ ማለት ነው። ስለዚህ ከዚህ መጽሐፍ ጀምሮ ፊልጶስ ለጃንደረባው ወንጌል ምን ያሉት ነው የሰበከለት ነው ማለት ነው። አንድ ልጨምርና ላብቃ። በዚህ በቅድም በጠቀሱት ክፍል ላይ በዚህ በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 8 ላይ ጳውሎስ አንድ ቃል ይናገራል። በወንጌል እንደምሰብከው አለ ከሙታን የተነሳው ከዳዊት ዘር የሆነው ኢየሱስ ክርስቶስን አስቡ ይላል ማለት ነው። አሁን ጳውሎስም በጣም በወንጌል እንደምሰብከው እያለ ማለት ነው። ምንድነው ካለን ወደ ኋላ ወደ ሮሜ ምዕራፍ 1 ይመልስናል አይደለ? ወንጌል ከዳዊት ዘር ስለተወለደው እንደ ቅዱሳን መንፈስ ከሙታን መካከል ስለተነሳው ስለ ልጁ ነው ይላል ማለት ነው። እና ሁልጊዜ ወንጌልን ስናስብ ማሰብ ያለብን ማቴዎስን፣ ማርቆስ፣ ሉቃስ፣ ዮሐንስን አይደለም። እነሱ ምኖች ናቸው? ጸሐፊዎች ናቸው። ወንጌል ስናስብ ማሰብ ያለብን የወንጌሉን አካል ራሱ ጌታ ኢየሱስን ነው። እኛ ያለን ወንጌል አንድ ወንጌል ነው፣ ግን አራት ጸሐፊዎች በተለያየ መንገድ ጻፉልን ማለት ነው። ይሄ ሁሉም ተመልካቾች እንደሚያውቁት ማቴዎስን ስናነሳ እንደ ንጉስ እንዳቀረበው፣ ማርቆስን ስናነሳ ጌታን እንደ ባሪያ እንዳቀረበው፣ ሉቃስን ስናነሳ ጌታን እንደ ሰው ልጅ እንዳቀረበው፣ ዮሐንስን ስናነሳ የእግዚአብሔር ልጅ እንደሆነ መለኮት እንደሆነ እንደሚታወቀው ማለት ነው። ስለዚህ አሁን አራቱ ወንጌላት ይጻፉት እንጂ ያለን ወንጌል አንድ ነው። ያም ወንጌል ደግሞ ማለት ነው ስለማን ነው ካለን ስለ ልጁ ነው ማለት ነው። እና ጳውሎስ እያነሳ ያለው ማለት ነው በወንጌል እሰብከዋለሁ አለ። የትኛውን ካለ ማለት ነው ከዳዊት ዘር ስለተወለደው በሁሉም አገልግሎቱ ጳውሎስ ስናነሳ የወንጌሉን ማዕከል የሚያደርገው ማን ነው ካለ ማለት ነው ወንጌልን ነው። ወንጌልን በዛው ትይዩ ማየት ያለብን ኢየሱስን ነው እንጂ ጸሐፊዎችን አይደለም። ወንጌል ማን ከተባለ ስለ ልጁ ስለ ኢየሱስ ስለሆነ ማለት ነው። ስለዚህ በመጽሐፍ ቅዱስ ውስጥ በተለይ በሐዲስ ኪዳን ውስጥ በሐዋርያት ሥራ ውስጥም በመልእክታት ውስጥም ስናነሳ የምናገኘው ምንድነው ከተባለን የወንጌልን አገልግሎት ከወንጌል ጋራ ወይም ደግሞ ከልጁ ጋራ የተገናኘ ነገሮች እናነሳለን ብዬ አምናለሁ።
ጥሩ ነው። ብዙ ምሳሌዎች አግኝተናል። እግዚአብሔር ይመስገን። እንግዲህ መጽሐፍ ቅዱስ ሙሉ ለሙሉ የሚናገረው ስለ እግዚአብሔር ስራ ነው።
ይልቁን ደግሞ ስለ ጌታችን ስለ ኢየሱስ ክርስቶስ ማዳን። ስብከት ከመጽሐፍ ቅዱስ ነው፣ መጽሐፍ ቅዱስ የሚናገረው ስለ እርሱ ነው ካልን ምንሰብከው፣ ምናስተምረው፣ መሰረት የምናደርገው ይሄው ነው። እንግዲህ ከሐዋርያት ዘመን ጀምሮ በቤተ ክርስቲያን ውስጥ ሐዋርያት ገና መንፈስ ቅዱስን እንደተቀበሉ ክርስቶስን ከሰበኩ ቤተ ክርስቲያን የምትሰብከው የምታስተምረው ሌላ ትምህርት የላትም። ለዚሁ ነው እኛም ለ10 ዓመታት ጌታችን ኢየሱስ ክርስቶስን ስንሰብክ የቆየ ነው። ወደፊትም ደግሞ የምንሰብከው ይህንን ከየት አገኘ ነው ካልን ከእግዚአብሔር ቃል ነው። ቀደምት የቤተ ክርስቲያን አባቶች ሐዋርያት ይህንኑ ሲያደርጉ ስለነበር በሚያስደንቅ ሁኔታ ስብከት በተለየ መንገድ ያደገው በክርስትና ውስጥ ነው። የማስተማር ዘዴም ቢሆን ማለት ነው። ዛሬ ዛሬ እንደውም የስብከት አቀራረቦች ብዙ ዳብረው ብዙ አይነት በብዙ መንገድ ይህንን የእግዚአብሔርን ቃል ለሰዎች እናቀርባለን። ከሐዋርያት ቀጥሎ እንግዲህ በቤተ ክርስቲያን ውስጥ አዕማድ የሆኑ ብዙ የታወቁ የቤተ ክርስቲያን አባቶች አሉ። እንደ ቅዱስ ዮሐንስ አፈወርቅ፣ እነ ታላቁ ጎርጎሪዎስ፣ እነ አጉስጢኖስ በስብከት እድገት ላይ ብዙ አስተዋጽኦ አድርጓል። እንዲሁም የነ ቤኔዲክ የሚባሉ የነ ፍራንሲስ የሚባሉ በምዕራቡ ዓለም የስብከትን ዘዴ አዳብረውታል። በገዳማት፣ በማህበረሰቡ መካከል፣ በአብያተ ክርስቲያናት። ልብ በሉ፣ አሁንም ይህ ሁሉ ሲደረግ የሚሰበከው ማን ነው? ክርስቶስ ነው። ለምን? የክርስትና ትምህርት ቁንጮ ሀሳብ ራሱ ጌታችን ኢየሱስ ክርስቶስ ስለሆነ አይሁድም ይሁኑ አሕዛብ ጥሪ የሚደረግላቸው ወደ የት ነው? ወደ ክርስቶስ ነው። ወደ ክርስቶስ ትምህርት፣ ወደ ክርስቶስ መስቀል፣ ወደ ክርስቶስ ትንሣኤ። ይሄ ሳይቋረጥ በየዘመናቱ እያደገ ሄዷል እና በታሪክ ውስጥ ብዙ የስብከት እድገትን እናያለን። አሁን እንግዲህ በእግዚአብሔር ቃል ውስጥ ስብከት ማለት የመጽሐፍ ቅዱስን ቃል መሰረት ያደረገ ራሱ ክርስቶስን መስበክ ነው ካልን ቤተክርስቲያን ይህንን ልትጠብቅ ይገባል። ታዲያ እኛ በቀጥታ ወዴት ልወስዳችሁ ፈልጌ ነው። በዚህ በ10 ዓመታት ውስጥ ምን ነበር? እስቲ ወደኋላ መለስ ብለን ትምህርቶቻችንን፣ ስብከቶቻችንን፣ አገልግሎታችንን እንመልከት። በአንዳንድ ሰዎች ዘንድ እንደ አዲስ ትምህርት አስተማሪ ተደርገን እንዳንወሰድ፣ ምክንያቱም እኛ የሐዋርያትና የነቢያትን መሰረት ተከትለን ጌታችን ኢየሱስ ክርስቶስን ነው የምንሰብከው። ሐዋርያ ጳውሎስም በአንደኛ ቆሮንቶስ መግቢያችን ላይ እንዳነበብነው እኛ ግን የተሰቀለውን ክርስቶስን እንሰብካለን አለ። ምክንያት አለው። ልብ በሉ። በቆሮንቶስ ቤተ ክርስቲያን ውስጥ ከክርስቶስ ውጪ ሌላ ትምህርትና ሌላ ስብከት ይንጸባረቅ ነበር ማለት ነው። ይሄም ከግሪክ ፍልስፍና የመጣ፣ ከአይሁድ ባህል የመጣ፣ ከአንዳንድ ማህበረሰብ ባህል የተነሳ አሁንም በዚህ ዘመን አስተውላችሁ ከሆነ አንዳንድ ጊዜ ሰዎች ለስብከት ነው የቆምነው፣ ለትምህርት ነው የቆምነው ይሉና የመጽሐፍ ቅዱስ ቃል አንዳንዴ ይጠቅሳሉ፣ አንዳንዴ ደግሞ አይጠቅሱም። ግን ዝም ብሎ ንግግር ያደርጋሉ። ያ በእግዚአብሔር ቃል መሰረት ስብከት አይባልም፣ ክርስቶስንም ደግሞ ማዕከል አያደርግም። ስለዚህ እስቲ እኛ ምንድን ነው ስናደርግ የቆየነው? መጽሐፍ ቅዱስን መሰረት አድርገን ጌታ ኢየሱስን መሰረት አድርገን የሰዎች ሕይወት እንዲለወጥ ስናደርግ ቆይተናል። ምን ታስተውላላችሁ? ባለፈው 10 ዓመታት ውስጥ የተደረገውን ነገር ምን ትውስታላችሁ በስብከቶቻችን ላይ?
ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ ዋናው መሪ የሆነው ጥቅሳችን እኛ ግን የተሰቀለውን ክርስቶስን እንሰብካለን የሚል ነው። የተሰቀለውን ክርስቶስ ከመስበካችን በፊት የተሰቀለውን ክርስቶስ አምነን ተቀብለን ነው። እኛ የተቀበልነውን ነው። ጳውሎስ የተቀበልኩትን ይላል። የተቀበልነው ያመንበትን ነው፣ እኛ ያዳነ ነው። እና ቅድም መንፈስ ቅዱስ ከወረደ በኋላ እንደው ከሆኑ ሰዎች ስትል አንድ ቃል ውስጥ ይመጣል። ምክንያቱም ይሄ ኢየሱስ ክርስቶስ የመጽሐፍ ቅዱስም ማዕከል ነው፣ የአገልግሎታችን ማዕከል ነው፣ የቤተ ክርስቲያንም ራስ ነው። መቼም የሃይማኖታችን ሐዋርያ ሊቀ ካህን ተብሏል። እሱ ያልሆነው የለም። ስለዚህ ይሄን ጌታ ገና መንፈስ ቅዱስ በወረደበት ሰሞን የሰሙ ሰዎች የሰጡት ምላሽ ለጴጥሮስ በጣም ነው የሚገርመኝ። ቅድም ሙሌ የሆነውን ክፍል ነክተኸዋል። ከትንሣኤው በኋላ ትንሣኤ ካገለገለ በኋላ ጴጥሮስ በኃይል ካገለገለ በኋላ ሰፋ ያለውን ክፍል ወስዶ ካገለገለ በኋላ የሰዎች ምላሽ የሐዋርያት ሥራ ምዕራፍ 2 ቁጥር 37 ላይ ይህንም በሰሙ ጊዜ ይላል። የሰሙት ምንድን ነው? አየህ፣ የሞተው ለኃጢአታችን ድል አድርጎ ክርስቶስን ትምህርት መልእክቱ ከሰሙ በኋላ የሰሙት ነገር ነው። ይህም በሰሙ ጊዜ አለ። ይህም በሰሙ ሰዎች ሊሰሙት የሚገባው ይሄ ነው። በቃ ይህን በሰማ ጊዜ ሰው ምላሽ አለው። ምክንያቱም ይሄን ሰምቼ ምላሽ ሰጥቼ ነው ዛሬ እንዲህ የሆንኩት። ስለዚህ ይሄን ማሰማት የግድ ነው። በቃ ትክክል ነው። ጴጥሮስ ብዙ ነገር እናውቀዋለን። ጴጥሮስ መንፈስ ቅዱስ ከወረደ በኋላ ጴጥሮስ ምን አይነት ሰው እንደነበረ ከዚህ በኋላ ይኸው ይሄን በሰሙ ጊዜ ልባቸው ተነካ ነው ይላል። ስለዚህ ይሄን መልእክት የሰማ ኢየሱስ ክርስቶስን የሰማ የተሰበከ ሰው ልቧ አለመነካት አይችልም። ልባቸው ተነካ ይላል። ልክ ጳውሎስ የሚናገረውን ነገር ትሰማ ዘንድ ጌታ ልቧን ከፈተላት እንደተባለችው እንደ ነጋዴዋ ሴት እነዚህም ሰዎች ልባቸው ተነካና ጴጥሮስንና ሌሎችን ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው ይላል። ምላሽ ሰጡ። ሰዎቹ ምላሽ ሰጡ ይሄን ከሰሙ በኋላ። ከዛ በኋላ ምንድን ነው የነሱ የመለሱላቸው? ጴጥሮስ ምን ያለው? ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ የመንፈስ ቅዱስንም ስጦታ ትቀበላላችሁ አለ። ሰው ይሄን ሲሰማ ልቡ ይነካል፣ ጥያቄ ይጠይቃል። ምላሹ ደግሞ ንስሐ ግባ፣ ኃጢአት ስርየት ራሱ ያለው ይሄን ወንጌል ሰምቶ ነው። የተሰቀለውን ክርስቶስን ተሰብኮ ነው። አለዛ ሰው ከኃጢአቱ ጋር አለ። ልንስተው አይገባም። ቀልድ አይደለም፣ ማሟሟቂያ አይደለም። እኔ አንዳንድ ጊዜ ይገርመኛል። ክርስቶስን ያልሰበክ ነው የተሰቀለው ኢየሱስ ክርስቶስ ያልሰበክ ነው ሰው እስካሁን ድረስ ከኃጢአቱ ጋር አለ። ለዚህ ነው ያላረፈው፣ ለዚህ ነው በራሱ መንገድ የሚሄደው። አየህ፣ ልቡ ተነክቶ ኃጢአት ስርየት ታገኛለህ ተብሎ ስላላረፈ አሁንም የምንናገረው ነገር እኮ አለ። አሁን ያነሳህልኝ ሐሳብ አለ። አብያተ ክርስቲያናት በስሙ የተሰየሙ አሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ተብሎ ይጀመራል ትምህርት። አንዳንዴ በኢየሱስ ክርስቶስ ተብሎ ይጀመራል ትምህርት። ለይስሙላ አንድ ጥቅስ ይሰጣል። ከዛ ወደ ሌላ ዓለም ነው የሚዋኘው። ግን ይሄ በትክክል የተሰቀለውን ክርስቶስ center ማዕከል ያደረገ ትምህርት ቢሰማ ሰው ያረፈ ሰው ቁጥሩ እጅግ ነው እየጨመረ የሚመጣ። ያላረፈ ራሱ ያየ ነው ለይስሙላ ይጠቀሳል እንጂ በደንብ አይነገርም። አሁን ይህን ስንናገር እናንተ ዛሬ የ10 ዓመት ነው ወይ እናንተ ወንጌል አመጣችሁ እንዳይሉ መግቢያ ላይ ተናግሬያለሁ። እኛ ስለዚህ ፕሮግራም ስለዚህ ስለ ቃለ ዓዋዲ ህብረት ነው እየተናገርን ያለ ነው እንጂ ዓለሙ ሁሉ የዛሬ 10 ዓመት ነው ኢትዮጵያ ውስጥ ያለ ሁሉ እያልን አይደለም። ግን ደግሞ የተነገረ ሁሉ ክርስቶስ ስሙን እንጠራለን አይደለም፣ አይደለም። በትክክል የኃጢአት ስርየት። ታዲያ ሰው ለምን አላረፈም? በአብያተ ክርስቲያናት በትክክል የተሰቀለው ክርስቶስ ከሆነ እየተሰበከ ያለው፣ እኛም እኮ ክርስቶስን እንሰብካለን። እናንተ አሁን አትነግሩንም። አንዳንዶቹ እንደ መጤም ሊያዩ ይችላሉ፣ በማወቅም አንዳንዶቹ ባለማወቅም። ከሆነ ሰው የኃጢአት ስርየት እንዳገኘ ለምን አልተሰማው? ዛሬም የኃጢአት ስርየት ሊያገኝ በራሱ መንገድ ለምን ይሄዳል? ለምን ጋራ ይወጣል? ለምን የሆነው ነገር ውስጥ ይገባል? ለምን የሆነ ነገር ይሸከማል? ለምን በቀዳዳ ያልፋል? ለምን የራሱ ልምምድ ያደርጋል? ለምን የራሱ ዝግጅት ያደርጋል? እግዚአብሔር ባዘጋጀው ለአንዴና ለመጨረሻ ጊዜ ለዓለም በሰጠው በልጁ በኢየሱስ ክርስቶስ ስም አምኖ ሰው የኃጢአት ስርየት እንዳገኘ ለምን አልተሰማው? ምላሹ አንድና አንድ በአብያተ ክርስቲያናት ወይም ደግሞ በክርስቶስ ስም በተሰየሙ አብያተ ክርስቲያናት ውስጥ ጤነኛው የክርስቶስ ትምህርት እየተሰጠ አይደለም ማለት ነው። እንደዛ ይሄ ምልክቱ በደንብ በብዙ ማስረጃ ማሳየት እንችላለን።
እኛ ይህንን በ10 ዓመታት ውስጥ አድርገናል።
አዎ፣ እኛ ደግሞ ጌታ በረዳን መጠን ወደ እሱ ስመጣ እኛ ደግሞ በሰጠን በዚህ 10 ዓመት ውስጥ እንደው የጀመርንበት ዓመቱ ከጀማሪዎቹ ስላልነበርኩ አላብራራም። እንግዲህ ከጀማሪዎቹ ከነበራችሁ የተጀመረ ሰሞን እናንተ ከነበራችሁ ከዛ ትናገራላችሁ። ምናልባት እኛ ከመሃል ይህን አገልግሎት የተቀላቀልን እንሆናለን። ይሄ ቃለ ዓዋዲ ቴሌቪዥን ነው በተለይ 10ኛ ዓመቱ ከሱ ተጀምሮ ነው ሊታሰብ የተፈለገው። ስንመለከተው ግን ወንጌል ነበር። ገና ቴሌቪዥኑ ላይ ስንመለከት ወንጌል እኔ አስታውሳለሁ፣ እንደው ከርዕሴ እንዳልወጣ እንጂ እውነት ለመናገር ከቅዳሴ እንደገባን ራሱ ቃለ ዓዋዲ ለምን ወንጌል ስለሆነ የሚያሳርፍ ስለነበረ እና ከዛም በኋላ እኛ ወደዚህ አገልግሎት አካል ወይም ደግሞ ህብረቱ ከገባን በኋላም ያለው ነገር ቆመን የምንሰብከው ብቻ አይደለም። መዝሙራችን ራሱ ወንጌል ነበር። ስነ ጽሁፋችን ወንጌል ነበር። በህፃናትም በአዋቂዎችም የሚቀርብ ኪነጥበባዊ ፕሮግራሞቻችን በሙሉ ክርስቶስን ማዕከል ያደረጉ ነበሩ። እውነት ለመናገር ይሄ መንፈስ ቅዱስ ምስክር ነው። እየሰማ ያለውም ሰው ምስክር ነው፣ እያየም ያለው። ለዚህም ነው ይሄንን ነገር እግዚአብሔር ልናከብር የተዘጋጀ ነው። ምናልባት በውስጥ እየጠራ የመጣ ነገር ካለ እንደነገርኩ ከመስራቾቹ አንጻር ማብራራት ቢቻልም ይሄ ቃለ ዓዋዲ ግን ባለፈው 10 ዓመት ጀምሮ እስከ ዛሬዋ ቀን ድረስ ኢየሱስ ክርስቶስን ማዕከል ያደረገ ነው። ጌታ እግዚአብሔር ሌላ ተጨማሪ 10 ዓመት ሌላ 20፣ 30፣ 40፣ 50 ዓመት ቢጨምርልንም የስብከታችን ማዕከል የተሰቀለው ኢየሱስ ክርስቶስ ነው።
እግዚአብሔር ስሙ ብሩክ ይሁን። ይህንኑ የበለጠ ለመዳሰስ ነው ለተመልካቾቻችን እንደገና አስምሬ የምናገረው። የእኛ አገልግሎትና ትምህርት ሕይወት የምናመልከው አምላክ መሰረቱ ጌታችን ኢየሱስ ክርስቶስ ነው። ለምን መጽሐፍ ቅዱስ ይዘን መቼም ሌላ ነገር አንሰብክም። ይህ ስብከት ይህ አገልግሎት ነው ይህንን ውጤት ያመጣው። ብዙዎችም ከሩቅም ከቅርብ ይህንን ሊታዘቡ ይችላሉ። ከዚህ የምንሰብከው የእግዚአብሔር ቃል የእኛን ሕይወት ለውጧል፣ ደግሞ አድማጮችንም ለውጧል። ብዙዎች በዚሁ ይህንኑ መሰረት በማድረግ ወደ ጉባኤ ይመጣሉ። በየቤታቸው የእግዚአብሔር ቃል ያጠናሉ፣ ይጸልያሉ። በየክፍለ ሀገሩ በየቦታው እየተሰበሰቡ እግዚአብሔርን እያመለኩት እያገለገሉት ነው። ምክንያቱም አስደናቂውን የእግዚአብሔር ስራ ነው በወንጌል በኩል እየተናገርን ያለ ነው። የእግዚአብሔር ስራ ሲነገር ደግሞ የሰው ሀሳብ ሊገባበት አይገባም። እግዚአብሔር ራሱ ነው ሊከብር የሚገባው። እግዚአብሔር የሚከብረው፣ እግዚአብሔር ደስ የሚሰኘው ክርስቶስ ኢየሱስን ስንሰብክ ነው። ታዲያ እስቲ በዚህ መሰረት ዘመድኩን የምጨምርበት ነገር ካለ፣ ያለፈው 10 ዓመት በእርግጥ አገልግሎታችን ክርስቶስን ማዕከል ያደረገ ነበር? ክርስቶስን ነበር የምንሰብከው? ምን ትዝብትና ምን ትውስታ አለ?
ያው በድጋሚ የረዳን አምላክ ስሙ የተመሰገነ ይሁን። በእነዚህ ዓመታት ውስጥ በሰው እውቀት በሰው ጥበብ ባነበረው መጽሐፍ ነው የመጣ ነው ብዬ አላምንም። ያለ መንፈስ ቅዱስ እርዳታ ምን ማድረግ ስለማንችል ማለት ነው። ያገዘንም ደግሞም በእኛም ልጁ ጌታ ኢየሱስ ጎልቶ እንዲታይም እያደረገው የኛ ጥበብ ሳይሆን መንፈስ ቅዱስ ነው ማለት ነው። ስለዚህ ሁሉንም ስራዎችን እያከናወነ የመጣው ኃይልም የሆነንም ሞገስም ጥበብ የሆነንም እርሱ ነው ማለት ነው። ክብር ይሁንለት። አሁን አንድ ነገር ባነሳ ደስ ይለኛል። ያ ምንድን ነው? መጽሐፍ ቅዱስን በተመለከተ እኛ ለምሳሌ አሁን መሰረት የምናደርገው ጌታ ኢየሱስ ክርስቶስን ነው። ከዛ በፊት ግን ማለት ነው በእኛ አገልግሎት ውስጥ ልቆ የታየ አንድ እውነት አለ። ያ ምንድን ነው? የቤተ ክርስቲያን ባለስልጣን መጽሐፍ ቅዱስ ነው። የምትመራው የምታደረው ሁሉም ነገሯ መሰረቷ ምንድነው ካልን መጽሐፍ ቅዱስ ነው ማለት ነው። አሁን ልምጣ ወደኛ አገልግሎት። የኛ አገልግሎት ስንመጣ ደግሞ አዎ መሰረታችን ምንድነው? መጽሐፍ ቅዱስ ነው። የስብከታችንም ማዕከል ምንድነው ካልን የተሰቀለው ኢየሱስ ነው። አሁን የተሰቀለው ኢየሱስ ነው ማለት በሌላ አማርኛ የስብከታችንም ማዕከል መጽሐፍ ቅዱስ ነው እያልን ነው ማለት ነው። ለምን ካልን ቅድም ብዙ አንስተናል። የመጽሐፍ ቅዱስም ማዕከሉ center ኡ ራሱ ማን ስለሆነ ማለት ነው? ጌታ ኢየሱስ ስለሆነ ማለት ነው። ስለዚህ ስብከቶቻችን በሙላት የተገለጠው ምንድነው ካልን በዚህም በገላትያን ውስጥ ምዕራፍ 1 ላይ ይሄ ልዩ ወንጌል ተብሎ የተጠቀሰ አንድ አለ አይደለ? እኛ አሁን ኢየሱስን ስናነሳ ከመዳናችን ጋር ማንሳት አለብን ብዬ አስባለሁ። ምክንያቱም ኢየሱስን ስናነሳ የመዳንም ነገርም መታወስ ስላለበት ማለት ነው። ዋናው ነገርም ስለሆነ ማለት ነው። ምክንያቱም የዳንበትም ማንነት ጌታ ኢየሱስ ስለሆነ የተሰቀለውን ስናነሳ በዛው ትይዩ እናነሳለን። ምንድን ሰዎች የምንሰብከው የተሰቀለውን ጌታ የምንሰብከው አምነው ምን እንዲድኑ ማለት ነው፣ እንዲድኑ ነው። ሌላ እኮ አይደለም። ስለዚህ የተሰቀለውን ክርስቶስን ማዕከል አድርገን ስንሰብክ ሰዎቹ ሁሉ ማለት ነው ወደ እግዚአብሔር መንግስት እንዲመጡ ነው ማለት ነው። ስለዚህ በዚህ በገላትያ ምዕራፍ 1 ላይ ልዩ ወንጌል ተብሎ ገብቷል አይደለ? አንደኛ የተሰቀለው ጌታ ኢየሱስ ክርስቶስ ልንደብለው የምንችለው የስብከት ርዕስ የለንም፣ ዋናው ሰው ስለሆነ ማለት ነው። ምክንያቱም መዳን የሚገኝበት በሱ ብቻ ስለሆነ ከሱ ጋር ደብለንም ደምረንም የምንሰብከው ርዕስ የለንም ማለት ነው። ስለዚህ አሁንም በዚህ አገልግሎት ከፍ ብሎ የሚታየው፣ በዚህ አገልግሎት ገኖ የሚታየው ስብከታችን ብቻ ሳይሆን ትምህርታችንም ጭምር፣ መዝሙራችንም ጭምር፣ ጸሎታችንም ጭምር ሁሉንም ማዕከል የሚያደርገው ልጁ ነው ማለት ነው፣ ጌታ ኢየሱስ ነው ማለት ነው። አሁንም መተናል፣ ዛሬም እንሰብካለን፣ ቀጣይም ደግሞ ማለት ነው እንሰብካለን። ምን የሚለውን? የተሰቀለውን ክርስቶስን ማለት ነው። አሁን ቃሉ ላይ የተሰቀለ ክርስቶስ የሚል ቅጽል አለው አይደለ? ምክንያቱም እኛ የምንሰብከው የተሰቀለውን ነው፣ እንደ ልዩነት የምናነሳው ማለት ነው። ምክንያቱም በተሰቀለው ጌታ ነው እኛ የዳን ነው ማለት ነው። እዚህ የኛ ጌታ የተሰቀለው ክርስቶስ ነው ማለት ነው። እዚህ በዚህ የተሰቀለው ክርስቶስ መዳን ካገኘን የስብከታችንም ማዕከል የስብከታችንም ርዕስ እስከ መጨረሻው የቤተ ክርስቲያንም ዋናዋ ማዕከልም እሱ ስለሆነ በዚህ ሁኔታ እንቀጥላለን የሚል እምነት አለኝ።
መልካም፣ እንግዲህ እግዚአብሔርን እናመሰግነዋለን። እውነት ነው፣ ትምህርታችን፣ አገልግሎታችንና ስብከታችን ይህንን ወንጌል ነው መሰረት ያደረገው። ያለፉት 10 ዓመታት ከወንጌል ውጪ ወይም ክርስቶስን ማዕከል ያላደረገ ቢሆን ኖሮ የሰዎች ሕይወት አይለወጥም፣ የእኛም ሕይወት አይለወጥም፣ አያድግም። የእኛ ጩኸትና ፍላጎት ጥማት አሁንም የሐዋርያትና የነቢያት መሰረት እንዲጠበቅ ነው። የሐዋርያትና የነቢያት መሰረት ደግሞ የእግዚአብሔር ቃል ነው። ምክንያቱም ሰው ከእግዚአብሔር ቃል ውጪ ወጥቶ ቢያስተምር፣ ቢሰብክ፣ ብዙ ንግግር ቢያደርግ ምን ይሆናል? ሁላችንም የየራሳችን አስተሳሰብ እንፈጥራለን። ክርስትና ተጠብቆ የቆየው በእግዚአብሔር ቃል ነው። ይሄ የእግዚአብሔር ቃል ሊከበር ሊጠበቅ ይገባል። በመጨረሻ አንድ ሀሳብ ላይ እስቲ ተጨማሪ ሀሳብ ልንሰጥ ይገባል። ለመሆኑ ስብከታችን፣ ትምህርታችን፣ ሕይወታችን ክርስቶስን ማዕከል ባያደርግ ምን ውጤት ያመጣል? ምንስ ሊጎዳ ይችላል? ማለት ምን አይነት አገልግሎት ይኖረን ነበር ወይንስ ወደፊት ምን ልንጠነቀቅ ይገባል? እስቲ በዚህ ላይ አስተያየቶች መስጠት ብንችል።
ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ የተሰቀለውን ክርስቶስ እንሰብካለን። ባይሆንስ ስብከቱ ይሄ ባይሆንስ፣ ትምህርቱ ይሄ ባይሆንስ? አዎ ቅድም ሙሌ እያልክ ነበረ። ጳውሎስ ቅድም እንደጠቀሰው ገላትያ 3 ላይ እኮ የማታስተውሉ ብሏል። አለማስተዋል ነው። ክርስቶስ የትምህርቷ ርዕስ ያልሆነ የአገልግሎቷ ማዕከል ያልሆናት ቤተክርስቲያን የማታስተውል ሌላ አላት ማለት ነው። ሌላ ትምክት አላት ማለት ነው። ይሄ ደግሞ አይሆንም። ጳውሎስ ምንድን ነው ያለው? ጥቅስ አላበዛም ሙሉዬ፣ አንድ ጥቅስ ምንድን ነው ያለው ጳውሎስ? በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ እንጂ ሌላ ነገር እንዳላውቅ ቆርጬ ነበርና ይላል። በመካከላቸው ሳለ ጳውሎስ እንግዲህ በመካከላቸው በሌለ ጊዜ የተፈጠረ ነገር አለ ማለት ነው። እሱ በነበረበት ሰዓት ከተሰቀለው ክርስቶስ ውጭ ግን አስገቡ የሚያስገቡ አሉ። አየህ፣ አገልጋዮች ውጤት ነው ህዝቡ። ክርስቶስን ማዕከል ያደረገ ወንጌል ባገለግል ጊዜ ጳውሎስ ጤነኛ ትምህርት ነው። ጥያቄ ተጠይቆ መልሷል። ዞር ባለበት ጊዜ የገቡ ነገሮች አሉ። ስለዚህ እንደጠየቀኝ ጥያቄው ይሄንን የተሰቀለውን ክርስቶስ ማዕከል አድርጋ ማታገለግል ቤተክርስቲያን ወይም አገልጋይ ውጤቱ ህዝቡ ደስ ያለውን ያደርጋል። ቤተ ክርስቲያኗም ማስተዋል የላትም። ተቋም የእምነት ተቋም ነው የምትሆነው። እንደገና ትምክቷ ሌላ ነው ማለት ነው። ሌላ ትምክት አለ። ክርስቶስ ማይሰበክበት ቤት የሚሰበኩ ብዙ አሉ። ያው እንግዲህ የተሰቀለው ክርስቶስ ከሆነ ያልተሰቀሉትን ነው ዝም ብሎ እኮ የተሰቀለ አይደለም። ዝም ብሎ እኮ አይደለም አይደል? ክርስቶስ እኮ ይለያል። ላመነው ነው እንጂ አሁን ለምሳሌ ሉቃስ 23 ላይ አይተህ ከሆነ ከቁጥር 39 እስከ 43 ተሰቀሉ። ዝም ብሎ የተሰቀለ እኮ አይደለም፣ ክርስቶስ ነው። ሶስቱም ተሰቅለዋል። የተሰቀሉበት ርዕስም ዓላማም ይለያያል። ግን ተመልከት፣ አጠገቡ የነበረው አንተ ግን ተቀበለው፣ እዛ ሆኖ አመነው፣ እዛ የተሰቀለውን። ዝም ብሎ የተሰቀሉትን እኮ አይደለም። ራሳቸውን የሰቀሉ ይኖራሉ። በክርስቶስ ምክንያት የሰቀሏቸው የገደሏቸው አሉ። እነሱን ሁሉ ማመን የተሰቀለውን ነው፣ የተሰቀሉትንም አይልም። አንድ ነው የተሰቀለው። ስለ ባህሉ መስቀል ነው የምናወራው። እሱ ክርስቶስ ነው። የተሰቀለው ክርስቶስ ኢየሱስ ከማለዳ እስከ ሰርክ ርዕሷ ያልሆነላት በዜማ ይሁን በስነ ጽሑፍ ይሁን በቅኔ ይሁን በስብከት ይሁን በትምህርት ይሁን በወንበር ይሁን ክርስቶስ ካልሆነ ቤተ እምነት ነው። ቤተ እምነት ደግሞ ብዙ አለ፣ ብዙ ስያሜ አላቸው። አይሁድ ለምሳሌ ጌታ ኢየሱስ ሲመጣ ሃይማኖት አልነበራቸው? የይሁዲ ሃይማኖት ነው። እና ከካህናት ብዙዎቹ እንደውም ከቃሉ ባነበው ደስ ይለኛል። የሐዋርያት ሥራ ምዕራፍ 6 ላይ ነው ያለው። ምዕራፍ 6 ቁጥር 7 ላይ የእግዚአብሔር ቃል እየሰፋ ሄደ፣ በኢየሩሳሌምም የደቀ መዛሙርቱ ቁጥር እጅግ እየበዛ ሄደ፣ ከካህናትም ብዙ ሰዎች ለሃይማኖት ታዘዙ ሆኑ ይላል። ከካህናቱ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በስጋ ሲገለጥ ቀራንዮ ለሰውላችን ቤዛ ሲሆን ሃይማኖት በምድር ላይ ነበረ። ስለዚህ ሰው ቀድሜ አምነዋለሁ የሚለውን ነገር ይዞ አይደለም መታገል ያለበት። ስለዚህ ቅድም እንደተባለው በጥያቄያችን እንደተነሳው ይሄን ያልሰበከች ክርስቶስን ያልሰበከች ቤተክርስቲያን ምንድን ነው የምትሆነው? መጀመሪያስ ቤተክርስቲያን የሆን ቁመና አላት ወይ? እንዳልኩት ቤተ እምነት ትሆን ትችላለች። ስለዚህ ህዝቡም መረን ነው የሚወጣው። ደግሜ ደጋግሜ እንዳልኩት ሰው ሁሉ መልካም መስሎ የታየውን ያደርጋል። ደግሞ ትቀጣለች፣ ፍርድ አለ። እግዚአብሔር በቃ እነሱ እንግዲህ ይሄ አልተመቻቸውም ብሎ እግዚአብሔር ሀሳብ አይቀይርም።
ወይም ደግሞ ክርስቶስን ስላልተቀበሉ ብሎ እግዚአብሔር ሌላ አማራጭ ደህንነት አያመጣም። ይኸው ነው በቃ። አፍሪካውያን ስላኮረፉ or ኢትዮጵያውያን ስላኮረፉ የሚሆን ነገር የለም። በራስ እግዚአብሔር ባዘጋጀው ላይ ነው ሰው መትረፍ ያለበት። ሁሉን ያዘጋጀው እግዚአብሔር ነው። ሰው ራሱ ባዘጋጀው ሊተርፍ አይችልም። እና የእግዚአብሔር ቃል ይሄ ነው የሚለው። መጠቅለያው አንድ የእግዚአብሔር ቃል ባነብ ደስ ይለኛል። በጳውሎስ ያለውን ነው። ገላትያ ምዕራፍ 6 ቁጥር 14 ላይ ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልሁበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቃል። እና ሌላ ትምክህት አያስፈልግም። ሰው የሚመካበት ነገር ወይም ደግሞ አንድ ቤተ የሚመካበት ነገር አያት ሌላ ትምክህት ከእኔ ይራቅ ነው ያለው ሲል ጳውሎስ የተሰቀለበት የመስቀሉ ስራ እያለ ነው። ክርስቶስ የሰራውን እያለ ነው። ክርስቶስን እያለ ነው። ስለዚህ ጳውሎስ ምንም እርግጠኛ ነው። እዛው ቆሮንቶስ ላይ ቅድም ባየነው በኩል እኮ ሲከፋፈሉ አይቶ ክርስቶስ ለእናንተ ተሰቅሏል አለ። አልተሰቀለም። ስለዚህ የተሰቀለው ክርስቶስ አማራጭ የሌለው አገልግሎት መሆን አለበት። ይሄ ካልሆነ ግን ህዝቡን እንዲሁ መልቀቅ ነው። ይሄ ደግሞ ላደረገ የትኛውም የእምነት ተቋም ቅጣት አለ፣ ፍርድ አለ ማለት ነው።
መልካም፣ እግዚአብሔር ይመስገን። ልክ ነው። አሁን ብዙ ጊዜ የአንዳንድ ሰዎች ሀሳብ ክርስቶስ ይታያል በአንዳንድ ቦታ ላይ፣ በአንዳንድ ቡድን ውስጥ ደግሞም ክርስቲያን ነኝ ብሎ ራሳቸውን በሚጠሩት መካከል ዋናው ነገር ምንድን ነው? ወንጌልን መሸራረፍ፣ በክርስቶስ ያገኘነውን መዳን ሕይወት ደግሞ እግዚአብሔር እኛን የእውነቱን መንገድ እንድንከተል ይፈልጋል። እዛ ላይ መጨመር መቀነስ ፈጽሞ ፈጽሞ አይቻልም እና ብዙ ችግር ይፈጥራል የሚለውን ነው። መልካም ነው። በዚህ ላይ ዘመድኩን የምትጨምርበት ወንጌል ወይም ክርስቶስን ማዕከል ሳናደርግ ብናገለግል ምን ውጤት ያመጣል? ምንድን ነው ችግሩ?
እግዚአብሔር ስሙ የተመሰገነ ይሁን። አሁን ባለንበት ነባራዊ ሁኔታ ኢየሱስ ክርስቶስ በተለያዩ አጋጣሚ ሲሰበክ እንሰማለን። ነገር ግን አሁን ሙሌ እንዳለው ከነ ሙሉ ክብሩ ሳይሆን እየተሻረፈም ይሰበካል። አይሰበክም ብቻ ሳይሆን ይሰበካል። እየተሸራረፈም ቢሆን እየተጨመረበት እየተቀነሰበትም ይሸራረፋል። ግን ያ እውነተኛ ወንጌል ነው ወይ? አሁን እስቲ አንድ ምሳሌ ለተመልካቾች ልመስል። አሁን ለምሳሌ አንድ ሰው ታመመ እንበልና መድኃኒት ታዘዘለት። ያ መድኃኒት ፋርማሲ ሄዶ ይገዛል እና ባለሙያው ያዘዋል። ምን እንደሚለው 2 ሰዓት፣ 10 ሰዓት፣ ማታ 4 ሰዓት ዋጥ ይለዋል። ሰዓቱን ነግሮት ነው ምን የሚሰጠው ማለት ነው፣ መድኃኒቱን የሚሰጠው ማለት ነው። ያ ሰው ያው 3 ሰዓት ቢውጠው ወይም 5 ሰዓት ቢውጠው ዝም ብሎ እያፈራረቀ ሰዓት ቢውጠው ያ በሽተኛ ሊድን አይችልም። አሁን መድኃኒቱን ስለዋጠ ብቻ ሰውየው አይደለም የሚድነው፣ ሰዓቱን ጠብቆ ሲውጥ ነው የሚድነው ማለት ነው። ያ ማለት ምን ማለት ነው? መድኃኒቱ ከነ ሙሉ ማንነቱና ከነ ሙሉ ክብሩ ነው ሲዋጥ ፈውስ የሚሰጠው ማለት ነው። አሁን ተመልካቾች ማሰብ ያለባቸው ያን ነው። ጌታ ኢየሱስ ክርስቶስን መቀበልም ማመንም ያለባቸው ከነ ሙሉ ማንነቱ ከነ ሙሉ ክብሩ ነው ማለት ነው። አሁን ሌላ አንዳንድ ከክርስትና ሃይማኖት ውጪ የሆኑ ሰዎችን ጌታ ኢየሱስ ክርስቶስን እንደ ነቢይ ሊመለከቱ ይችላሉ፣ ወይም ደግሞ እንደ አንድ ደግ መምህር ሊመለከቱ ይችላሉ፣ ወይ እንደ አንድ ምናምን እንደ አንድ በታሪክ አጋጣሚ እንደመጣ ሰውም ሊመለከቱ ይችላሉ። ያ የጌታ ኢየሱስ ክርስቶስ ማንነት አይደለም። ስለዚህ ጌታ ኢየሱስ ክርስቶስን ማዕከል አድርገን ስንሰብክ ሰው ምንድነው የሚያገኘው ብለን ስናስብ ማለት ነው ከነ ሙሉ ማንነቱ ስለሚያምነው ሕይወት ይሆንለታል ማለት ነው። በተቃራኒው ደግሞ ማለት ነው ተሸራርፎም ይሁን ወይም ደግሞ ጌታ ኢየሱስ ሳይሰበክለት የሚያምን ሰው ግን ማለት ነው የሚርቀው ከተቋም አይደለም፣ የሚርቀው ከህይወት ነው። አሁን ቅድም በጠቀስነው ጥቅስ ላይ እንኳን ስናነሳ ነው የአሮጊቶች ተረት የተባለውን ጳውሎስ ለጢሞቴዎስ የመከረው ምክር ስናነሳ ተረት የተባለው ህይወት ከማይገኝበት ትምህርት ነው የሚለው ማለት ነው። እዚህ አሁን ተረቱ ወይም ደግሞ የሰው አመክንዮ የሰው ሎጂኮችን ለሰው ምን ያመጣል ከተባለ ማለት ነው ሰሚው ላይ የሚያመጣው ውጤት ከህይወት ነው የሚያርቃቸው። ህይወት የሚያገኙበትን ትምህርትን ሰሚዎች አያገኙም ማለት ነው። ተናጋሪውን ደግሞ ማለት ነው ሰባኪውን ደግሞ ማለት ነው ሰባኪ ልንለው እንችላለን፣ ግን የወንጌል ሰባኪ አንለውም። አሁን ጳውሎስ አሁንም እዛው ክፍል ላይ ጢሞቴዎስ የሚመክረው የወንጌል ሰባኪነትን ነው የሚለው አይደለ? የወንጌል ሰባኪነትን ስራ አድርግ ነው። እዚያም ሰባኪነትን አይደለም የወንጌል ሰባኪነትን ነው ማለት ነው። ስለዚህ ሰውየው ሰባኪ ሊሆን ይችላል፣ ግን የወንጌል ሰባኪ አይደለም ማለት ነው። ስለዚህ ሰውየውን እንደ ዝም ብሎ እንደ ወንጌል ሰባኪ ያደርገዋል፣ ግን እውነተኛ ወንጌል ተናጋሪ አይደለም ማለት ነው። ሰሚው ደግሞ ምን ያመጣል ከተባለ ነው፣ ሰሚው ደግሞ ከህይወት ይርቃል ማለት ነው። ከህይወት ይርቃል። ተቋም ከሆነ ደግሞ ማለት ነው ተቋሙ የክርስቶስ ለማለት በጣም ከባድ ነው ማለት ነው። ምክንያቱም በመጽሐፍ ቅዱስ ቤተክርስቲያን ስናነሳ ሶስት መሰረታዊ ነገሮችን እግዚአብሔር ለልጁ የሰጠው፣ ማለትም ለምሳሌ የቤተክርስቲያን ራስ ሰባኪ አይደለም፣ ክርስቶስ ነው። የቤተክርስቲያን የማዕዘን ራስ ድንጋይ ክርስቶስ ነው። የቤተክርስቲያን መሰረት ክርስቶስ ነው። ስለዚህ ዋና ዋናው ቦታዎችን ለአገልጋይ ወይ ለሰባኪ እግዚአብሔር አልሰጠም። የሰጠው ለማን ነው ከተባለ ነው ለልጁ ነው ማለት ነው። ስለዚህ በቤተክርስቲያን ውስጥ አገልግሎት ውስጥ ማለት ነው ልቆም ከፍ ብሎ ሊታይ የሚገባው ኢየሱስ ክርስቶስ ነው ማለት ነው። ያ ካልሆነ ግን ማለት ነው ቅድም ፈቀደም እንዳለው ቤተክርስቲያን የእግዚአብሔር ቤተክርስቲያን ለማለት ይከብዳል። ዋናው ከተባለ ማለት ነው ጌታ ኢየሱስ ክርስቶስ በቃ ማዕከሏ የሆንላት ብቻ ነች ቤተክርስቲያን ልናት የምንችለው ማለት ነው። ስለዚህ አሁን ከክርስቶስ ከተሰቀለው ክርስቶስ ውጪ የሚሰበክ ነገር ከሆነ ተቋሙ ላይም ተናጋሪው ላይም ሰሚው ላይም የሚያመጣው ነገር negative ነገር ነው ማለት ነው። ያ ደግሞ ምንድነው ማለት ነው? አሉታዊ ውጤት ያመጣል ማለት ነው። ያ ሲሆን ደግሞ ማለት ነው አገልግሎቱ እግዚአብሔር እንደሚፈልገው የሚከብርበት አይደለም ማለት ነው። ለዚህ ነው እኛም በዚህ በ10 ዓመት የአገልግሎት ቆይታችን ማዕከል አድርገን ሰዎች የመዳን ወንጌል ሰምተው ወደ እግዚአብሔር እንዲመጡ ዞር እንዲሉ፣ ጌታ ኢየሱስ ክርስቶስ ብቻ አዳኝ እንደሆነ፣ የተሰቀለው ጌታ ብቻ የዘላለም ሕይወት እንደሚያሰጥ፣ ጌታ ኢየሱስ ክርስቶስ ከብዙ መንገዶች አንዱ መንገድ አይደለም። ጌታ ኢየሱስ ክርስቶስ አንዱ ብቸኛ እና አማራጭ የሌለው ብቸኛ መንገድ የመዳናችን መንገድ ጌታ ኢየሱስ ክርስቶስ ነው። በዚህ አገልግሎታችን አልቀን ያሳየነው ሰዎች የሚድኑት በአንድ መንገድ ነው። ያ ደግሞ በተሰቀለው በክርስቶስ ኢየሱስ ሲያምኑ ነው የሚለውን ነገር በሙላት ያንጸባረቅ ነው። ለዛ ነው።
አዎ፣ እግዚአብሔር ይመስገን። እግዚአብሔር ይባርካችሁ። አዎ ልክ ነው። እጅጉን አደገኛ ነው ክርስቶስን ያላማከለ ስብከትና ትምህርት ሕይወት። በነገራችን ላይ ገና በመጀመሪያው መቶ ክፍለ ዘመን ካስታወስን አንዳንዶች ከኢየሩሳሌም ወደ አንጾኪያ ወርደው ስለ ግዝረት ያስተማሩ ነበር። በሕግ በኩል ካልሆነ በስተቀር ወደ ክርስቶስ አትደርሱም የሚል ማለት ነው። ይሄ ምንን ያሳያል? ጌታችን ኢየሱስ ክርስቶስን ያምኑታል፣ ግን የራሳቸውን ባህል፣ አስተሳሰብ ወይም ደግሞ የክርስቶስን ትምህርት የሚያጠፋ ነገር ወደ ቤተክርስቲያን ማስገባት ሞከሩ። ይሄ በጣም ቅርብ ነው፣ ገና በ10 ዓመት ውስጥ እንደማለት ነው። ቅድም ደግሞ እንደተነሳው ዘለቅ ስንል የወንጌል ወደ ሌላው የግሪክ ዓለም ሲደርስ ወደ ታናሿ ኤዥያ አሁን ገላትያ ተጠቅሷል። እዛ ወንጌል የተቀበሉ አንዳንድ ከይሁዲ እምነት የመጡ ሰዎች ምን ያደርጉ ነበር? ዓይናቸውን ከክርስቶስ አንስተው ሌላ የሕግ ነገር ወይም ደግሞ ወንጌል የማያስተምረውን ነገር ቤተክርስቲያን ውስጥ መቀላቀል ጀመሩ። በዛ ሐዋርያው በጣም አዝነዋል። ምክንያቱም ከመቅጽበት ነው ዓይናቸውን ከክርስቶስ ላይ ያነሱት። እንዲህ ያለ ነገር በምድራችን አለ፣ በዓለማችን አለ። በቤተክርስቲያን ታሪክ ውስጥም ደግሞ ትልቁ ፈተና ይሄ ነበር። አባቶች ቤተክርስቲያን በክርስቶስ መሰረት ላይ እንድትጸና ነው ሲያስተምሩ፣ ሰማዕት ሲሆኑ፣ እምነታቸውን ሲጠብቁ የኖሩት። በየጊዜው አንዳንዴ ከባህል የተነሳ፣ አንዳንዴ ከፍልስፍና የተነሳ፣ አንዳንዴ ከኑፋቄ የተነሳ የቤተክርስቲያን ትምህርት ፈተና ውስጥ ሲገባ ነበር። እነሆ እኛም ክርስቶስ ኢየሱስን ማዕከል አድርገን ካልሰበክን አገልግሎታችን አይጸናም። ለ10 ዓመታትም ስናደርግ የቆየነው ይህንኑ ነው። በዚህ መሰረት ብዙዎች ንስሐ ገብተው ሕይወታቸው ታድሶ ቤተሰቦቻቸው ተለውጠው ዛሬ እግዚአብሔርን ያመልኩታል፣ እግዚአብሔርን ያገለግሉታል። በመካከላችን ሰዎች ከባዕድ አምልኮ፣ ከጣዖት፣ ከሱስ፣ ከተስፋ ቢስነት፣ ከኃጢአት፣ ከልዩ ልዩ እግዚአብሔርን ከማያከብር ነገር ወጥተው ዛሬ እግዚአብሔርን እያመለኩ ነው። ይሄ ትልቁ ፍሬያችን ነው፣ ክርስቶስን ማዕከል በማድረጋችን። እንግዲህ ተመልካቾቻችን ዛሬ አበክረን እየተነጋገርን ያለነው ያለፈውን 10 ዓመት ያሳለፍነው ክርስቶስን ማዕከል አድርገን ወንጌል በመስበክ ነው። ይህንኑ ደግሞ ወደፊት እናደርጋለን። ክርስቶስን እንሰብከዋለን። ደግሞ ማንም ሊያስቆመው አይችልም። ለምን? ይሄው ነው ለ2000 ዓመት ሲሆን የነበረው።
አሁንም የሀገራችን ሰው ዓይኑን ወደ ክርስቶስ እንዲመልስ ጥሪ እናቀርባለን። ያለ ክርስቶስ መዳን የለም። ክርስቶስ እርሱ እውነት ነው፣ ሕይወት ነው፣ መንገድ ነው፣ የማይለወጥ ፍጹም ንጉሥ ነው። ስለዚህ ይሄ አገልግሎት ይህንኑ ሲያደርግ ቆይቷል። እግዚአብሔር ከዚህ አገልግሎት እንድትጠቀሙ ያደረጋችሁ፣ ሕይወታችሁ የተለወጠ፣ እግዚአብሔርን እያመለካችሁ ያላችሁ ለሌሎች ምሳሌ ልትሆኑ ይገባል። ይህንኑ ደግሞ ይዛችሁ ልትቀጥሉ ይገባል። እግዚአብሔር እኛን በረከት ያደርገናል፣ ምድራችንም ይለውጣል፣ መራራውን ነገር ጣፋጭ ያደርጋል። እግዚአብሔር ከብዙ ሕዝብ አስቀድሞ በፊልጶስ አማካይነት ቀደም ብለን አንብበናል። የኢትዮጵያዊ ጃንደረባ ወንጌል ነው ይዞልን የመጣው፣ ክርስቶስን ነው ይዞልን የመጣው። ያንን ልንጠብቅ ይገባል። እግዚአብሔር ስለሰጠን ጊዜ እጅግ አድርገን እናመሰግነዋለን። ወንድሞቼም እግዚአብሔር ይባርካችሁ። እንግዲህ ዛሬ በዚሁ መንገድ ጸሎታችንም ዝማሪያችንም እንዲሁ የሚቀጥል ይሆናል። በያላችሁበት የጌታ ጸጋ ይብዛላችሁ። ሰላም ሁኑ።